ዛሬ ስለ አንድ የቀልብ በሽታ ከእናንተ ጋር አውርተን መፍትሄ እንሰጠዋለን። ቅድም እንዳልነው የአንድ ሰው ስኬት አላህ ራሱ በቁርአን ምሎ የነገረን ውስጡ ሲጸዳ ነው። አንድ መሐላውን ላንብብላችሁ። ምናልባት ብዙ ጊዜ ስትቀሩ ዝም ብላችሁ አልፋችሁት ይሆናል። መሐላውን ቁጠሩልኝ። አላህ የማለበት መሐላ ነው። ወሸምሲ ወዱሓሃ፣ በፀሐይ በብርሃኗም እምላለሁ አለ አላህ። ወልቀመሪ ኢዛ ተላሃ፣ በጨረቃም ፀሐይም በተከተለች ጊዜ እየማለ ነው አላህ። ቁጠሩልኝ መሐላው ምን ሊያሰርጽልን ይሆን? ወነሃሪ ኢዛ ጀላሃ፣ በቀንም በብርሃኑ በተገለጠም ጊዜ በሱም እምላለሁ አለ። ዋው ዋው القسم ነው እዚህ ጋር የምታየው። ወለይሊ ኢዛ የኽሻሃ፣ በሌሊትም በጨለማው በሸፈናት ጊዜ በሱም እምላለሁ። ስንት ቆጠራችሁ? አራት። ወሰማኢ ወማ በናሃ፣ በሰማይም በገነባትም እምላለሁ አለ። ወልአርዲ ወማ ጠሓሃ፣ በመሬትም ባነጠፋትም እምላለሁ አለ። ስንት ቆጠራችሁ? ይሄ ሁሉ መሐላ ለምንድን ነው? ቀጠለ አላህ አሁንም እየማለ ነው። ጀዋቡል ቀሰሙ እናየዋለን። ወነፍሲን ወማ ሰዋሃ፣ በነፍስም ባስተካከላት እምላለዋል። ፈአልሃመሃ ፉጁረሃ ወተቅዋሃ፣ ጥፋቷንም ጥንቃቄዋንም ባስተማራት ጌታ እምላለዋል። ይህ ሁሉ መሐላ ነው። ከዛ ጀዋቡል ቀሰም አመጣ። የመሐላውን ውጤት አላህ አመጣው። ቀድ አፍላሃ መን ዘካሃ ወቀድ ኻበ መን ደሳሃ። ቀድ አፍላሃ ስኬታማ ሆናል አላህ። መን ዘካሃ ያጸዳት ሰው። ርዕሱ የተያዘው ከዚህ ነው። ቀድ አፍላሃ መን ዘካሃ፣ እሷን ያጸዳት ከኩራት፣ ከሪያ፣ ከህዩልኝ፣ በራስ ከመገረም፣ ሌሎችን ከመሐሰድ፣ ከዚህ ሁሉ ያጸዳት ሰው ስኬትን ተቆጣጠራል አላህ። ወቀድ ኻብ ከሰረ ጠፋ መን ደሳሃ፣ በወንጀል ያጠባት ሰው፣ በመመቀኘት በይዩልኝ በኩራት ያበላሻት ሰው ከሰረ አላህ። ይህን ሁሉ መሐላ አያችሁ፣ ለውስጥ ጽዳት የተደረገ መሐላ ነው። ቁርአን ውስጥ በዚህ መልኩ መሐላን አናገኝም። በተፈጥሮ ሁሉ ነው አላህ የማለው። ከሰማይ ወጣ፣ ምድር ላይ መጣ፣ በጨረቃ ገባ፣ ወደ ፀሐይ ወረደ። ሁሉን በተፈጥሮ ማለና ቀልብን ያስተካከላት ውስጥን ያጸዳው ሰው ስኬትን ተቆናጠጠ ይለናል። አላህ ውስጣችን ያጽዳልን። ከአካል ይልቅ ለውስጥ የምንጨነቅ አላህ ያድርገን። ውጫችንን በሱና የምናስውብ ለቀልባችን የምንጨነቅ ሰዎች አላህ ያድርገን። አንድም በሽታ ሁላችን ጋር ያለ ተናጋሪውንም አዳማጩንም ያልሳተ በሽታችን አንዱ እናንሳ። ኩራት የምንለው በራስ መኮፈስ፣ ራስን ከሌሎች ከፍ አድርጎ ማየት፣ እበልጣለሁ ብሎ ማሰብ፣ በብሔሩ፣ በከለሩ፣ በኢኮኖሚ ስታተሱ፣ በዕልሙ፣ በልቲዛሙ ብቻ ባለው ነገር ከሌላው እበልጣለሁ ብሎ መኮፈስ በሽታ የዘመናችን በሽታ ነው። ሰው ከሌላ እንደሚበልጥ የሚያስብበት time ላይ እንገኛለን። ኩራት የአላህ ብቻ ነች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ እንዲህ ብሎ አለ ይላሉ፣ الكبرياء ردائي፣ ኩራት ሻሌ ነች፣ ፎጣዬ ነች ይላል አላህ ሲገልጽልን። والعظمة إزاري፣ ታላቅነት ለኔ ሽርጤ ነች ይላል። ግልጽ ነው። ፎጣ ከላይ ከታች ሽርጥ ነው አይደል? አንድ ሰው ወሳኝ ልብስ ነው አይደል? ይሄ ግልጽ ነው። በተለይ ለዛ ለአረቡ ትውልድ በጣም ይገባው ነበር። فمن نازعني واحدا منهما ألقيته في جهنم ولا أبالي፣ ከሁለቱ አንዱን ልቀማህ ያለኝ ጀሃነም እጥለዋለሁ ለእርሱ አልጨነቅም ይላል። መኩራት ለአራህማን ብቻ ነው። እኔ እናንተ ኩራት አልተፈቀደልን። ሚያስኮራስ ማንነት መቻለንና ሰለፎች አሰሃቦች ምትቃለ ዘራ የስንዴ ታህል የጤፍ ያህል ኩራት ውስጣቸው እንዳይገባ ፍርሃት ውስጥ ነው የሚኖሩት። አንዴ አብዱላህ ብኑ ዑመርና ዓብዱላህ ብኑ ዓምር ብኑ ልዓስ ተገናኙ። የዑመር ብኑ ልኸጣብ ልጅና የዓምር ብኑ ልዓስ ልጅ ሁለቱ የት ጋር ተገናኙ? ሙዝደሊፋ ላይ ተገናኙ። ሲያወሩ አያቸዋለሁ ይላል ሰሓቢዩ። ሲያወሩ አየዋቸው። ከዛ የዓምር ብኑ ልዓስ ልጅ ዓብደላህ ለቆት ዓብደላህ ብን ዑመርን ሄደ። ዓብደላህ ብን ዑመር ካለበት ቦታ ላይ ቆሞ ማልቀስ ጀመረ። እንደተለያዩ ደነገጥኩ። ሩጬ ሄድኩና ያ ዓብደላህ አልኳቸው፣ አንተ ዓብደላህ ሆይ ምንድን ነው የሚያስለቅስ አልኩት። ወሃዛ አለኝ አለ፣ ያ ሰው ነው ያስለቀሰኝ። ማንን ነው? ዞር ስል ዓብደላህ ብኑ ዓምር ብኑ ልዓስ ልጅ ነው። ምን አለ ታዲያ? ከነቢዩ ስ ላ ሰለም አንድን ሐዲስ ሰማው ብሎ ነግሮኝ ነው አለኝ አለ። ምን የሚለውን ሐዲስ አልኩት። ይችን ነገረኝ ይላል። ስሟት። من كان في قلبه مثقال حبة من خردل من كبر፣ ውስጡ ላይ የብናኝ የምታህል ኩራት ውስጡ ያለች ሰው كبه الله لوجهه في النار፣ አላህ በፊቱ ጀሃነም ውስጥ ይደፋዋል። ብናኝ ያህል እኔ ከገሌ እሻላለሁ የሚል ስሜት ውስጡ ያለው ሰው፣ እነንትና ጠፍተዋል እኔ ነኝ ያለ ስሜት የመጣበት ሰው፣ ነቢዩ ስ ላ ሰለም እንዲህ ሲሉ ሰምቻለሁ፣ ስሜቱ ገብቶ ቢሆን ብሎ ነው የሚያለቅሰው አብደላህ ብን ዑመር። ይህ ስሜት አንዳንዴ ይመጣብናል አይደል? እንደ ሰው አና ኸይሩ ምን እንላለን እንደዛ ሰውዬ አይደል? እኔ ከእነንትና እሻላለሁ፣ እነንትና ጠመዋል፣ ነገሌ ሙሽሪክ ናቸው፣ ነገሌ ሙብተዲዕ ናቸው፣ እባክህ እሱ አልገባውም፣ እባክህ እሱ የእንትን ብሔር እኮ ነው አለን የሚወጡን ቃላቶች አላህ የማይወደው part ማለት ነው። አብደላህ ብን ዑመር ከዛ ታላቅነቱ ጋር ሱብሓነላህ ቆሞ መንገድ ላይ አለቀሰ። ኩራት ውስጣችን ሊገባ አይገባም። አላህ ይጠብቀን ወዳጆቼ። ኩራት ግን ምን ማለት ነው? አስደንጋጭ ሐዲስ ነው አይደል? ይሄ አላህ ጀነት ውስጥ አይከተውም፣ ጀሃነም ይደፋዋል። አንዴ ምን መሰላችሁ? አብዱላህ ብኑ መስዑድ ባስተላለፈው ሐዲስ ላይ ነቢዩ ስ ላ ሰለም ምን አሉ? لا يدخل الجنة من كان في قلبه مثقال ذرة من كبر፣ ውስጡ ብናኝ ያህል ኩራት ውስጡ ያለበት ሰው ጀነት አይገባም አሉ። አንድ ሰሓባ ነበረ፣ economically ጥሩ የሆነ ሰው ነው። ሁሌ የሚለብሰው brand ልብሶችን brand ጫማ ነው። በጣም ራሱ የሚጠብቅ ነው። ደነገጠ። መለባበሴ ኩራተኛ ያስብለኝ ይሆን? አዲስ ልብስ፣ ሁሌ አዲስ ጫማ፣ አዲስ መኪና መንዳት፣ በአሁኑ ቋንቋ ይሄ ይሆናል ብሎ የአላህ መልእክተኛ አላቸው። አንድ ሰው ልብሱ ጥሩ እንዲሆን ይመኛል፣ ጫማው ጥሩ እንዲሆን ይመኛል። ይሄ ኩራት ነው እንዲህ አላቸው። ቃለ ላ፣ እንዲህም አይደለም አሉ። ኢነላህ ጀሚል ዩሒቡ ልጀማል አሉ። አላህ ውብ ነው፣ ውቦችን ነው የሚወዳሉ፣ ሁሌ የሚጸዳዱትን ራሳቸው የሚጠብቁትን። ነገር ግን አሉ ኩራት ማለት በጠሩል ሐቅ፣ እውነት ሲመጣለት እውነት መመለስ፣ ደሊል ትሰጠዋለህ ሊቀበል ፍቃደኛ አይደለም፣ ስሜቱን ነው የሚከተለው። አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን፣ አይቀበልህም በምንም ቋንቋ። በጠሩል ሐቅ ረዱ፣ ሐቅን መመለስ ነው፣ በምንም ደሊል ናለት ሊቀበል ፍቃደኛ አይደለም። ወገምጡ ናስ፣ ሰዎችን ማሳነስ፣ እንዲህ አድርገ ማየት አላ ደግሞ እሱ ይህም ሰዎችን ዝቅ አድርገ ማየት፣ እኔ በልጠዋለሁ የሚል ስሜት ውስጥ መቀመጥ፣ እውነትን ለመቀበል አሻፈረኝ ማለት፣ ባክህ አንድ ሺህ አንድ ደሊል ስጠው ሊቀበል ፍቃደኛ አይደለም። ከሰለፍ ደሊል አምጣለት አይቀበልም። እሱ የሚያውቃት የሆነች ድቃቃ ሐዲስ አሉ፣ ያችን ብቻ ይዞ ሽምጥ ነው። ከኩራት አላህ ይጠብቀን። ይሄ ኩራት በሽታ ሐቂቀተን ሳናቀውም እያወቅነውም ውስጣችን ገብቷል። አንድ ኢማም ምን ይላሉ? ኢማም ስዩጢ ይመስሉኛል ሐሰን አልበስሪ፣ ፊርዓውን አነ ረቡኩም ልአዕላ ብሎ ነበር አሉ። ሸይጣን ደግሞ አነ ኸይሩ ሚንሁ ብሎ ነበር አሉ። ይሄን ስሜት ፊርዓውን ተናገረው እንጂ ሁላችንም ልቦና ውስጥ አለ። ይሄ አነ ረቡኩም እኔ ነኝ የበላያችሁ ሁሉ ጋር ለፈልገው ይላል። የድርጅት ማናጀር ከስሩ ያሉት እንዴት ነው የሚያያቸው?
አሳንሶ ነው አይደል? ለምን አረፈድክ? አትደውልም እንዴ? የሆነ ባሪያ ነው የሚያደርገው። ልክ ምክትሉ ደግሞ ከስሩ ያሉትን የ department ኃላፊ የሆነ ከስሩ ደግሞ አለ። እሱም ከዛ የተቀበለው ሙቀት አለ። እነሱንም አንተ ለምን ታረፍዳለህ? ለምን ያልጨረስክ? ይሄ أنا ربكم الأعلى አለች ከውስጡ፣ እኔ ነኝ የበላይ። የቤት እመቤት፣ ሚስት፣ ሰራተኞች ላይ አታጸጁም እንዴ? ምንድን የሆነ ከላይ ግልጽ ነው፣ ከላይ የመንጠልጠል ስሜት አለች። ፊርዓውንን አውጥቶ አደባባይ የለቀቃት አለ ሁላችን ውስጥ። በዲን ስምና أنا خير منه፣ እኔ በልጠዋል፣ እባክህ ضال ومضل፣ እባክህ እነሱ የጠመሙ ናቸው፣ እባክህ እነ እንትና ሙሽሪክ ናቸው፣ እነ እገሌ ካፊር ናቸው። ከላይ ነው እሱ ታፔላ ሰጭን የጀነትን የጀሃነም። እቺ ስሜት እየገባች ነው ውስጣችን ውስጥ። ጠፋን ማለት ነው። ያኔ ትንሽ አላህ ካየብን ጺምህ ይርዘም፣ ተሐጁድ ስትሰግድ ምትቆም ሁን፣ ቁርአንን ሕፈዝ፣ ዳዒ ሁን፣ አላህ ለአንተ value አይሰጥም። ያን ትንሽ አይይባህ አላህ እኔ በለጥኩ ከንትና ካልክ ጠፍተሃል። ያን ለስኬት አልታጨህም። ህይወት ላይ የሚገጥም ስንክሳር የእነዚህ ውጤት ናቸው። የሆነ አላህ ካንተ ያያት ኩራት አለች፣ የሆነች ውስጥ ንጥር ንጥር የምትል ነገር። አላህ ይጠብቀን ሁላችን። አሁን የምናያቸው በየቦታው ሐሳብ ያለመቀበል የእነዚህ መገለጫ ናቸው። አላሁ ስብሓነሁ ወተዓላ ኩራተኞችን ምድር ላይ መቀጣጫ አድርጎ ነው የሚያልፋቸው። ፊርዓውንን እንውሰድ፣ ከነገስታት እንጀምር። ፊርዓውን ምን አለ? ما علمت لكم من إله غيري አለ። ከእኔ ውጭ ለእናንተ አምላክ አላቅላችሁም አለ። አላህ ታገሰው፣ አለፈ። فحشر فنادى፣ ተጣራ ህዝብ ሰብስቦ أنا ربكم الأعلى አለ። ታላቁ ኃያሉ ጌታችሁ እኔ ነኝ አለ። አሁን አላህ መጥፎ አያያዝን ያዘው። የሁለቱም መጥፎ ንግግር ድምር አላህ ያዘው። ፈአኸዘሁ ላህ ይላል ነካለ አልአኺረቲ ወልኡላ፣ የዝችንም ምድር የቀጣዩንም መጥፎ አያያዝ ያዘው ይላል። አሊያም በሌላ ተፍሲር ነካለ አልአኺረቲ ወልኡላ፣ የሁለቱን ንግግሮች መጥፎ አያያዝን ያዘው። ማዓሊምቱ ለኩም ሚን ኢላሂን ገይሪ ወአነ ረቡኩም ልአዕላ፣ ደመረው አላህ። ፈአኸዘሁ ላህ መጥፎ አያያዝ ይዞ አምኛለሁ እስኪል አልአን ወቀድ ዐሰይተ ቀብሉ እንዴት ተብሎ እስኪባል ድረስ። ፕሮፌሰር ሐሰን ኩክ የሚባል የሳውዝ አፍሪካ ትልቅ የታሪክ ምሁር አሉ። እርሳቸው ይላሉ በታሪክ ላይ ያለፉ ንጉሰ ነገስት የተባሉት ሁሉ ፍጻሜያቸው የከፉ ነበር ይላል። መጥፎ አሟሟት የሞቱት ታሪክ ሲጠና ንጉስ መሆን እኮ አልበቃቸው ብሎ ነው። ንጉሰ ነገስት ግልጽ ነው። ይሄ መሊከል ሙሉክ የአላህ መጠሪያ ነው። ንጉሰ ነገስት የተባሉትን ታሪክ አጥንቻለሁ፣ ሁሉም በአስቀያሚ ሁኔታ ነው የሞቱት ይላል። የዘመናችንን ሙዓመር አልቀዛፊን ውሰዱ። እሱ እንትን አልነበረም፣ የኩራት ጥግ ነው ንግግሩ ሁሉ። የእኔ ችግር እኮ ይላል አንድ ስፒቹ ላይ ንግግሩ ላይ፣ የእኔ ችግር እኮ የአረቦች መሪ መሆኔ ነው ይላል። ግልጽ ነው። እኔ ለአውሮፓውያን ነው መመጥን እያለ አሟሟቱ የሁላችን የምናውቀው ፍጻሜ ላይ ነው ያረፈው። በእውቀት በሳይንስ በቴክኖሎጂ በዘመናችን የተመኩትን አላህ ሰብሮ አሳይቶናል። አሜሪካ ወደ ጠፈር ያመጠቀቻት የመጀመሪያዋ መንኮራኮር ቻሌንጀር ትባላለች። ቻሌንጀር ተፈታታኟ ማለት ነው። ስሟን ከምን ሰጡት መሰላችሁ? That challenges the power of God ማለት ነው። የአምላክን ኃይል የምትጋፋ ማለት ነው። ስሟን ምን አሉት? ቻሌንጀር። አላህ ግን ለአንዴ ከመብረር ውጭ እድል አልሰጣትም ነበር። የመጀመሪያው trip ላይ የመጀመሪያው መምጠቅ ላይ ነበር የፈነዳችው። ኩራት ተሰማቸው፣ በሳይንሳቸው ኮሩ። አላህ መንገድ ላይ አንዴ የመሄድ እድል አልሰጣትም። በዘመናችን በፊልም መልኩ የተሰራውን ታውቁታላችሁ። ታይታኒክ። ታይታኒክ ነጮቹ ሲገነቡት በመርከቦቹ ዓለም ግዙፍ የሚባል በጣም የተደራጀ በጣም ዘመናዊ አድርገው ጨረሱት።
እንደጨረሱት አንዲት ቃል ተናገሩ። ኢቭን ጋድ ካናት ሲንክ ኢት አሉ። አላህ እንኳን ቢፈልግ ሊያሰምጠው የማይችል መርከብ አሉ። ከባድ ቃል አስወጡ። ታይታኒክን አላህ አንዴ ከመጓዙ ውጭ እድል አልሰጣት። መሀል መንገድ ላይ የበረዶ አለት ጋር ተላትማ ፍጻሜዋ እዛው ውስጥ ሆነ። በእውቀታችን ኮራን ሲሉ፣ በስልጣናችን ኮራን ሲሉ አላህ ፈአኸዘሁ ላህ ነካለ አልአኺረቲ ወልኡላ። እንምጣ በገንዘብ። በታሪክ ውስጥ በገንዘብ የኮሩ ሞልተዋል። አላህ በሰጣቸው ጸጋ የኮሩ አላፍ ናቸው። እነዚህንም አላህ መጥፎ አያያዝ ይዟቸዋል። ቃሩንን ውሰዱ። ቃሩንን አላህ ትልቅ ንብረት ነው የሰጠው። አይደለም የሰጠውን ንብረት የመጋዘኖቹን መክፈቻ ቁልፍ ብቻ፣ መጋዘን አለው ገንዘቡ የተቆለፈበት፣ ቁልፉን ብቻ በበርካታ ወዛደሮች ነው የሚያሸክመው፣ ገንዘቡን አይደለም። ታዲያ አላህን አምልክ ሲሉት ኢነማ ኡቲቱሁ ዐላ ዒልምን ዒንዲ አለ። በእውቀቴን ያገኘሁት አለ። አላህ ምን አለ? ፈኸሰፍና ብሂ ወቢዳሪህ ልአርድ፣ ከነቤቱ መሬት እንድትውጠው አላህ አደረገ። ኮራ ያለን ሰው አላህ ቀብሮት ነው የምታገኝ። ከፍ ብሎ የበላይ ነኝ ከላይ ነኝ ሲል አላህ ከስር ሲጥለው ትመለከታለህ። በዲን ስም እንምጣ። በዲን ስም በበኒ እስራኤል ዘመን የተከሰተውን ነቢዩ ሰለላሁ ዐለይሂ ወሰለም ይንገሩ። አሁን ብዙ ጊዜ አፋችን ላይ የሚወጣውን ቃል ይወክላል። እሱንም ነው ማስተላለፍ የፈለግኩት። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ ባወሩት ሐዲስ ላይ ወሩዊየ አነ ረጁለን ሚን በኒ እስራኤል፣ ከበኒ እስራኤሎች ውስጥ ይላሉ ከሳቸው በፊት የነበሩት አንድ ሰው ስጁድ ላይ ወድቆ ይሰግዳል። ልክ እየሰገደ እያለ አንድ ሌላ ሰው ይመጣና አንገቱ ላይ እግሩን ጫነበት። በጣም መጥፎ ሰው ነው ማለት ነው። ስጁድ ላይ ያለን ሰው አንገቱ ላይ፣ ሰውየው ስጁድ ላይ እንዳለ ምን አለ? እግርህን አንሳልኝ፣ ወላሂ ላ የግፊሩ ላሁ ለክ አለ። አላህ አንተንማ ጭራሽ አይምርህም አለ። ተገቢ ይመስላል፣ ግን ይችን እንደ ኩራት አላህ አያት። በዘመኑ ለሚገኝ ነቢይ አላህ ወሕይ ያወረደ፣ ዋሽተሃል፣ በል አላህ የማይምረው አንተን ነው አለ። ከሊማ ቀሲራ እኮ ነች። በጣም የረሳ ነው አለ ምላችሁ። ለዛ ተራ ቃል ነው የሚመስለው። እውነትም እንደ ሰውየው ጥፋት ይገባዋል የምትለው ማና አንተ በእኔ የምትብለው? ልማሮ አልምሮ አንተ ምን አሳወቀ? ለይሰ ለከ ሚን አልአምሪ ሸይ፣ አንተ እዚህ ውስጥ ጉዳይ ውስጥ ምን ከተተ? ከሊማ እኮ ነች። ኢዛ ቃለ ረጁሉ ሀለከ ናስ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሰዎቹ ጠፋ ያለ ቀን፣ ጠፉ ያለ ቀን ፈሁወ አሉ አህለከሁም፣ ጥፋትን የፈረደባቸው እሱ ነው አሉ። አልጠፉም እነሱ። በሌላ ሐዲስ ላይ ፈሁወ አህለኩሁም አፍዓል ተፍዲል አድርገው በጣም የጠፋው እሱ ነው አሉ። ከሰው ጠፋ ጠመመ ያለ ሰው ሲጠም ነው እሱ፣ ወይም አላህ ጥመትን ሲያላብሰው። ሙእሚን ራሱን ነው የሚያየው። መግቢያን የታቀው ነገር ታፔላ ሰጭ ማን ነው አንተን አላህ ያደረገ? ኢማም እብኑል ጀውዚ ልብ እንድንል አንድ ነገር ይኖርናል። ወለሩበማ ይላል እብኑል ጀውዚ ማለት ተልቢስ ኢብሊስ ብዙ መጽሐፍ የጻፉ ዓሊም ናቸው። ሰይዱል ኻጥር ይታወቃል። ከዚች በዚህ ኡመት ውስጥ በርካታ መጽሐፍ ጽፈዋል ከሚባሉ ሶስት ሰዎች ውስጥ አንዱ እብኑል ጀውዚ ናቸው። ሲዩጢ፣ ኢብኑ ተይሚያ ሶስቱ ይገኙበታል። አንድ ኪታባቸው ላይ ምን ይላሉ? ወለሩበማ ይላሉ፣ ምናልባትም ትመለከታለህ። ወለሩበማ ለተራ ረጁለ ቀድ ቀሰረ ተውበሁ፣ ምናልባትም አንድን ሰው ልብሱን እስከ ጉልበቱ አሳጥሮ ልታየው ትችላለህ። ወፊ ቀልቢሂ ኪብሩ ፊርዓውን ይላል፣ ውስጡ የፊርዓውን ኩራትን ተሸክሟል ይላል። እኔ ነኝ ኡስታዙ፣ እኔ ነኝ ዳዒው፣ እኔ ነኝ የእንትን ጠበቃ፣ የዲን አለቃ ማለት ውስጡ ይጀምራል። ያኔ ሲጠፋ ነው ያዝ። እና አላህ ይወፍቀን ወዳጆቼ። ውስጣችንን ስብር እሽት ማድረግ አለብን። ኩራት ውስጣችን እንዳይገባ መተናነስን ልናላብሰው ለውስጣችን ይገባል። አላህ ስብሓነሁ ወተዓላ በመተናነሳቸው ትልቅ ደረጃ የሰጣቸውን አንድን ሰው ልንገራችሁ። ዑመር ብኑ ዓብድልዓዚዝ ይባላል። የሙስሊሙ ኡማ ኸሊፋ ነበሩ። ኸሊፋ ማለት እንግዲህ በእርሳቸው ዘመን አሁን ንጉስ የምንላቸው የተለያየ ሀገር መሪዎችን ነው አይደል? የካታር መሪ ያለው፣ ሳውዲ፣ ዱባይ፣ የእነዚህ ሁሉ ኸሊፋ የነበሩ አሉ። ዑመር ብኑ ዓብድልዓዚዝ ፍትሃዊ ነበሩ። እርሳቸው አንዴ የንግስና ወንበራቸው ቤታቸው ላይ ቁጭ ብለው እንደኛ እንዲህ መብራት የለም፣ ሻማው ጠፋ። ሲጠፋ እንግዶች አሉ፣ ኸዳሟ ሁሉም አለ። እርሳቸው ብድግ አሉና ሻማውን አስተካክለውት አብርተውት ተመለሱ። ሲመለሱ ሰዎቹ ምን አሏቸው? የአሚር አልሙእሚኒን፣ አንተ የምእመናን መሪ፣ ምን አለኛም ብትነግረን ብናስተካክለው፣ አንተ ትነሳ አሏቸው። እርሳቸው ምን አሉ? ምንድን ነው ችግሩ አሏቸው። ስሄድም ዑመር ነበርኩ አሏቸው። ስመጣም ዑመር ነኝ። ምን የተቀየረ? ግልጽ ነው። ምን ተቀየረ? ኩራት የለም መሪዎቹ ዘንድ። ይሄ ዓሊም፣ ይሄ ትልቅ ኸሊፋ ሲሞቱ ቤተሰብ ተቀምጠው ነበር። ያው ጣረሞት ላይ ነበሩና ቤተሰቡን ውጡልኝ አሉ ይላሉ። ከውጭ ነን እንሰማ ነበር የሚሉትን። ከዛም አንዲትን አንቀጽ ቀሩ። تلك الدار الآخرة፣ ያችን የቀጣዩን ዓለም እኮ نجعلها እናረጋታለን፣ للذين لا يريدون علوا في الأرض ولا فسادا፣ ለነዛ መሬት ላይ ከፍታን ለማይፈልጉት ኩራትን ለማይመኙት እናደርጋታለን። ولا فسادا፣ ምድርን ለማይበክሉት ነው ምንሰጣት። ይችን አንቀጽ ቀሩ። ስንገባ ሩሓቸው ወደ አላህ ሄዳ ነበር ይላል። እና ወዳጆቼ ትልቁ part አላህ ይወፍቀን ሁላችንን፣ ኩራትን ውስጣችን እናውጣ። ይህ ውስጥ ይጽዳ። አላህ ዘንድ ያለን ቀረቤታ የሚወሰነው በዛ ልክ ነው። ዱዓችን ተቀባይነት የሚያገኘው ውስጥ ሲጸዳ፣ ዳዕዋችን ሚዛን የሚደፋው ውስጥ ሲጸዳ። አላህ ሁላችን ይወፍቀን።